እንዴት ናችሁ? ውድ የዜማ ኢትዮጵያ ቤተሰቦች፣ በዛሬው በዜማ ኢትዮጵያ ዝግጅቴ ቃል በገባሁላችሁ መሰረት ስለ ገጣሚ ይልማ ገብረአብ ፕሮግራም ይዤላችሁ መጥቻለሁ። ስለ ልጅነት ጊዜው እንዲሁም ደግሞ እንዴት ወደ ገጣሚነት ወይም ወደ ደራሲነት እንዴት ገባ የሚለውን አንዳንድ ሙዚቃዎቹን ደግሞ እያነሳን ቆይታ እናደርጋለን። እናንተ ግን ዜማ ኢትዮጵያን subscribe፣ like፣ comment፣ share እያደረጋችሁ አብራችሁን ቆዩ። መልካም ቆይታ ይሆንላችሁ። ገጣሚ ይልማ ገብረአብ ከቀኛዝማች ገብረአብ ይነሱና ከወይዘሮ ጽጌ እንዳለ በ1953 ዓ.ም አዲስ አበባ አራዳ ፒያሳ ሰራተኛ ሰፈር እየተባለ በሚጠራው አካባቢ ተወለደ። የልጅነት ጊዜው ልክ እንደ ማንኛውም ሕፃን እንደ ልቡ ቦርቆ ወይም ደግሞ ልጅ ስንሆን ብዙዎቻችን እና ምሳ ብላ ወይ ደግሞ ነይ ምሳ ብይ ተብለን ነው የምንጠራ። ከልጆች ጋር ስንጫወት፣ ስንስቅ፣ ስንደሰት ጸብም ይኖራል። የልጅነት ጸብ ስንጣላ ብዙ ነገሮች እናሳልፋለን። ይልማ ግን ልክ እንደዛ ወጥቶ ወይም ደግሞ እንደፈለገ ከልጆች ጋር ስቆ እንደፈለገ ከልጆች ጋር ተደባድቦ አይደለም ጊዜውን ያሳለፈ። በስነ ስርዓቱ ከቤት ውስጥ ብዙውን ጊዜ የሚያሳልፈው ቤት ውስጥ ነው። ቤተሰቦቹ ሰዎችን እንዴት አድርጎ ማክበር እንዳለበት፣ ትልቁንም ትንሹንም ምን አይነት አክብሮት መስጠት እንዳለበት፣ ከሰዎች ጋር ሲገናኝ ሰዎች እንዴት አድርጎ ሰላም ማለት እንዳለበት ያን እየተማረ እያስተማሩት በጥሩ ስነ ምግባር ነው ያሳደጉት። ሌላው ቀርቶ ይልማ ወደ ትልቅ ወንድሙ ቤት ሲሄድ የወንድሙን ባለቤት እግር ሳይስም እጅ ሳይነሳ ከቤት አይገባም ነበረ እና በስርዓት ልክ በቃ ጨዋ በሚባል ደረጃ ኮትኩተው ነው ያሳደጉት። ከዛ ደግሞ ቤት ውስጥ የቄስ መምህር ቀጥረውለት ዳዊት መድገም እንዲሁም ደግሞ ፊደላትን በደንብ አድርጎ ቤት ውስጥ ተማረ። ከዛ አባቱን በድንገተኛ አደጋ በሕይወት ያጣል። አባቱን በድንገተኛ አደጋ በሕይወት ሲያጣ እናቱ አቶ ወርቁ ስዩም የሚባሉ በሰዓቱ የይሁዳ አንበሳ ቱሪስት አስጎብኚ ድርጅት ባለቤት ነበሩ። እሳቸውን ያገቡና ይልማንም እንደ አባቱ ነው ያሳደገው አቶ ወርቁ ነው። አቶ ወርቁ በ1976 ዓ.ም በደርግ ስርዓት ልትሸፍት ሞክራል ተብለው ሕይወታቸውን ያጣሉ፣ ይገደላሉ። ከዛ በኋላ ቤታቸው ይፈርሳል፣ ንብረቶቻቸውም ይበተናሉ። ነገር ግን አቶ ወርቁ በሕይወት እያሉ በቅሎ ቤት አካባቢ ክለብ ነበራቸው። እዛ ክለብ ደግሞ እነ አሊ ቢራ፣ ተሾመ አሰግድ ይዘፍኑ ነበረ። ይልማ ደግሞ የጥበብ ፍቅር ስለነበረው ቀን ቀን ጊታር ነበረች፣ ያችን ጊታር እያነሳ ይሞካክር ነበረ። ከዛ በኋላ ወደ የመጀመሪያ ጥበብ ወደሚባለው ነገር የገባው ብርሃነ ኢትዮጵያ አንደኛ ደረጃ ትምህርት ቤት ይማር ነበረ። ከዛ በመቀጠል ደግሞ ራስ አበበ አረጋዊ እንዲሁም በተለያዩ ትምህርት ቤቶች እየተዘዋወሩ ተምሯል። ነገር ግን ተመልሶ አንደኛ ደረጃ ትምህርቱን የጨረሰው በብርሃነ ኢትዮጵያ ትምህርት ቤት ነው። በ1970 ዓ.ም. የቀበሌ ኪነት ሲቋቋም ይልማ ወደዛ በመሄድ ጊታር ይሞካክር ነበር መጀመሪያም እንደነገርኳችሁ። ከዛ በኋላ በኪነቱ ውስጥ 16 የሚሆኑ ባንዶችን በጊታር በማጀብ ተጫውቷል። ከዛ በኋላ በዛው ዓመት በ1970 ዓ.ም. ወደ አስመራ ለስራ ይሄዳሉ ብዙዎች። ከነዛ መካከል ደግሞ ገጣሚ ይልማ ገብረአብ አንዱ ነበረ። አብሮ ይሄድ ነበረ። ነገር ግን ይልማ ጊታር መጫወት ብቻ አልነበረም የሱ ፍላጎት፣ በልቦናው በአእምሮ ውስጥ ግጥም የመግጠም የመጻፍ ፍላጎት ስለነበረው ጎን ለጎን ያንን የሚያስኬድ ነበረ፣ ይጽፍ ነበረ። ከዛ የመጀመሪያ ስራውን በ1974 ዓመተ ምህረት ይረገምን ደርሶ ለድምፃዊ ሙሉቀን መለሰ ሰጠው።
የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት የአይኔ
ድምፃዊ ሙሉቀን መለሰ ደግሞ እንግዲህ እንደ ማበረታቻም ይሆናል እንደምንም ሊሆን ይችላል፣ የሆነ ሱቅ ላይ ገንዘብህን ውሰድ ብሎ 250 ብር ይሰጠዋል። ይልማ በጣም ይደነቃል። ለአንድ ግጥም 250 ብር በጣም ጥሩ ስራ ነው ይሄማ በማለት ከዛ ደግሞ ወዲያው ለእንትና በአስጨናቂ ከፍ ያለ የሚባል የዜማ ደራሲ ነበረ። በሱ በኩል ለኤፍሬም ታምሩ ተሰናበተችኝ፣ ሸግዬ የሚሉ እንዲሁም ሶስት ግጥሞችን ገጥሞ ይሰጣል። ከዛ በኋላ ኤሌክትራ ሙዚቃ ቤት ና ገንዘብ ውሰድ ተብሎ ሲሄድ የገጠመው ነገር ግን በተቃራኒው ነበረ። 90 ብር ይሰጡታል። 90 ብር ሲሰጡት በጣም ተደነቀ። እንዴ ሙሉቀን ለአንድ ግጥም 250 ብር ሰጠኝ፣ እዚህ ግን ለሶስት ግጥም እንዴት 90 ብር ይሰጠኛል ብሎ በማለት ብዙ የተለያዩ ዝም ብሎ ሌላ ሰው ይጠይቃል። እነዛ ሰዎች ለአንድ ግጥም እኮ 30 ብር ነው አሉት እና በጣም ገረመው። ከዛ በኋላ የሙሉቀን 250 ብርም እንደ ማበረታቻ ቀጥልበት አይነት ጥሩ ግጥም ደርሰሃል እንደዛ አይነት ነገር የማበረታቻ ስለመሰለውም ተስፋ ሳይቆርጥ 90 ብሩ ሳያበሳጨው እንዴት በ30 ብር ስራ ይሰራል ሳይል ወደ ጥበቡ በደንብ እንደውም ከዛ በበለጠ ከዛ በተለየ መልኩ ይሰራ ጀመረ። የልጆቹን እናት ከማግባቱ በፊት በቀበሌ ኪነት ውስጥ ቀበሌ ጽሕፈት ቤት ውስጥ የምትሰራ ልጅ ጋር ፍቅር ይዞት በፍቅር የፍቅር ህይወታቸውን ጥሩ ጊዜ ያሳልፉ ነበረ። አይናለም ትባላለች እና ከአይናለም ጋር ይዋደዳሉ፣ ይፋቀራሉ። እጅግ በጣም ጥሩ የሚባል የፍቅር ግንኙነት ነበራቸው። ነገር ግን ወንድሟ፣ የአብዮት ጠባቂ ሊቀመንበር የነበረ ወንድሟ በሁለታቸው ፍቅር ደስተኛ አልነበረም። ይልማ ገብረአብ ሲናገር እኔንም ያሳድደኝ ነበረ፣ በጣም ሁልጊዜ እጨነቃለሁ። ሰዎች በጠሩኝ ቁጥር እሱ ነው እንደዚህ ሊያደርገኝ ነው ነበረ። እሷም ደግሞ ስጋት ውስጥ ገባች፣ ያስፈራራት ነበረ። ከዛ በመሀል ይልማ ገብረአብ ከልጅቱ ጋር ለመለያየት ወስኖ እንደዚህ ውሳኔ ውስጥ እያሉ ወደ አስመራ ለስራ ይሄዳል። ከአስመራ ሲመለስ አይናለም አግብታለች። በዛ ላይ ነፍሰ ጡር ናት የሚባል ወሬ ይሰማል እና በሰው ሲያስጠይቃት የእሱ ልጅ እንዳልሆነ ትነግረዋለች። የእሱ ልጅ አይደለም፣ ካንተ አይደለም ያረገዝኩት፣ ሌላ ባል ስላገባች ምንም ማለት አልቻለም ነበረ። በልቦናዬ ግን የኔ ልጅ ነው ብዬ አምን ነበር ይላል ይልማ ገብረአብ። ከዛ በኋላ ለመጀመሪያ ፍቅረኛው ለአይን አለም ይረገምን ለእሷ ነው የደረስኩት፣ ምክንያቱም ብዙ ነገሮችን አሳልፌያለሁ፣ በእሷ ብዙ ተሰቃይቻለሁ፣ በጣም ብዙ ነገሮች እሷን በማሰብ ነው ይሄን ግጥም የገጠምኩት ብሎ ለድምፃዊ ሙሉቀን መለሰ ይሰጠዋል። ሙሉቀን መለሰ ደግሞ እጅግ በሚያምርና በተስረቅራቂ ድምፁ ዘፍኖታል። እስኪ ከግጥሙ ትንሽ ልበላችሁ። እሷ ወዲያ ሆና የልቤ አይደርስልኝ፣ እስኪ ወዲህ ትምጣ ትግባ ትደባብሰኝ፣ እንደ ቄሱ ጭራ እንደ እንዝርቷ በናኝ፣ ይሄው መጣሁላት ደግማ ታንገላታኝ፣ መላመድ ነው እንጂ መራቄት ተገኝቶ፣ እንግዲህ ከልፍኙ ከአዳራሹ ገብቶ፣ ሰፊው መንገድ ሳለ ለመመላለሻ፣ ልቤን አረገችው መነሻ መድረሻ እያለ።
ሰፊው መንገድ ሳለ ለመመላለሻ ለመመላለሻ፣ ልቤን አረገችው መነሻ መድረሻ መነሻ መድረሻ።
ሙሉቀን ቆንጆ አድርጎ ተጫውቶታል። አሪፍ ሙዚቃ ነው። እንደምን ማለት በቃ የእውነትም የፍቅራቸውን ያሳለፉትን ጊዜ የሚገልጽ ነው። እሱ እንደተናገረው ከሆነ እንግዲህ ወንድሟ ያሳድዳቸው ነበረ። በፍቅራቸው በሁለታቸው መሀል ደስተኛ አልነበረም። በእነሱ ልቦና ውስጥ፣ በእነሱ ልብ ውስጥ ግን በሁለቱ በቃ ተሳስበዋል ወይም ደግሞ በፍቅር ተጣምረው ነበረ። ከዛ በኋላ የተካደችው ልጅ ነፍሰ ጡር ሆና እንደነገርኳችሁ ያንተ አይደለም ያለችው ልጅ ልክ የመጀመሪያ ከሌላ ሁለተኛ ሚስት አግብቶ በተመሳሳይ ጊዜ ትወልዳለች። እሷም ሜሮን ትባላለች ስሟ። እና አንድ ሰፈር ስለነበርን ይላል ይልማ ገብረአብ፣ አንድ ሰፈር ስለነበርን ስታልፍ ስታገድም የይልማ ልጅ እያሉ ብዙ ሰዎች ሲያወሩ ትሰማለች። ከዛ በኋላ ነፍስ ስታውቅ ከፍ እያለች ስትመጣ አባቴን ብላ ወደ አባቷ እንግዲህ አባቷን ፈልጋ መጣች እና የዋህ ናት። የዋህ ስለሆነች እርግቤ ብያታለሁ በማለት ስም አውጥቶላታል። ከዛ እናቷን ባመነች፣ ያው ልጁ መሆኗን ተናገረች። እሱም ልጅነቱን አምኖ ተቀበለ እና እርግቤ ብሎ ስም አወጣላት። ከዛ ደግሞ ለልጁም እንዲሁ ዘፈን እርግቤ የሚል ግጥም ሰራ። ከዛ በኋላ መስፍን አበበ ደግሞ በሚያምር ድምፁ ተጫውቶታል።
እብርት ይኖረም ይድላሽ ባለም አይጎዳ ገላሽ ለዘላለም።
ከሱም ትንሽ ልበላችሁና ከአንቺ እንደማይለየኝ ርቆ መሄድሽ ስንት ቀን ልናገር ሁሌ እንደምወድሽ፣ ተለየኝ ራቀኝ አጣሁት ምንድን ነው ሁሌ ቁርስ ራትሽ ስንቅሽ በሆዴ ነው፣ እመሪበት ኑሮን ይድላሽ ባለም አይጎዳ ገላሽ ለዘላለም። ስንረዳ ራሱ በቃ እወድሻለሁ ልጄ በጣም እንደሚወዱ፣ ከዛ ደግሞ እንደነገርኳችሁ ያንተ ልጅ አይደለችም ተብሎ ነበረ። ነገር ግን ከጊዜ በኋላ የእሱ ልጅ መሆኗን ተረድቶ ልጅነቷን እሷም አባቴ ብላ ፈለገችው፣ እናቷም ደግሞ ልጅነቷን አመነች። ስለዚህ በቃ ርቀሽኝ እንደማትያጅ ያውቀው ነበር ድሮም እያለ ቆንጆ ግጥም ገጥሞላታል። እንግዲህ ገጣሚ ይልማ ገብረአብ እንደነገርኳችሁ ለመጀመሪያ ፍቅረኛው ለአይን አለም የአይኔ ነገርማ እያለ ስሟን ማስገብቶ በቃ ቆንጆ በሚባል ድምጽ በሙሉቀን ተዘፍኗል። ከዛ ለልጁም እንደነገርኳችሁ እርግቤ እያለ፣ እርግብ እንግዲህ የዋህ ነች፣ የሰላም ምልክት ነች። በብዙ መንገድ እርግብ ስናይ እንኳን ሰላም ነው የሚሰማን። እርግብ ከመጣች አገራችን ሰላም ልትሆን ነው ወይም የሰላም ምልክት ናት ብለን ነው የምናስበው። ልጁንም በዛ ሰይሟታል። የይልማ ገብረአብ የመጀመሪያ የፍቅር ታሪኩ እዚህ ላይ ይቋጭና ይልማ ገብረአብ አዲስ ህይወት ይጀምራል። እንዲሁም በተመሳሳይ በቀበሌ ኪነት ውስጥ የምትሰራ ልጅ ጋር ይተዋወቃል። ገና የ16 ዓመት ህጻናት ሲተዋወቁ እሱም ደግሞ ያን ያክል ረጅም እድሜን አልኖረም። ገና ወጣት ነው። በወጣትነት ዘመኑ 22 ዓመት አካባቢ ቢሆነው ነው የፍቅር ግንኙነት ጀምረው በተመሳሳይ ልክ እንደ አይን አለም እንደነበረው ፍቅራቸው ይዋደዳሉ፣ ይፋቀራሉ። በዚህ መሀል ግን እርግዝና ይመጣል። ስታረግዝ እናቷ ጋር ነበር የምትኖር። በብቸኝነት እናቷ ነበረች የምታሳድጋት። ወደ እናቷ ሄዳ እናቴ ያረገዝኩኝ ትላታለች። ከዛ እናቷም እንግዲህ ከተረገዘ በኋላ መቼም ልጅ መወለድ ነው እንጂ ምንም አይደረግም። ስለዚህ እናቲቱ በቃ መጋባት አለባችሁ ብላ ትወስናለች።
ለይልማ ስትነግረው ይልማም ነገሩ ፍቅር ነውና እንግዲህ ያፈቀረና ያበደ አንድ ነው የሚባል ነገር አለ። ፍቅር ሆነበትና እሷን መተው ስለማይችል እሷን ለመግባት ዝግጅት ያደርጋል። ከዛ ለቤተሰቦቹ ሲናገር ቤተሰቦቹ ፊቱን ያዞሩበታል። አንተ በዚህ ሰዓት እንዴት ታገባለህ? ገና ስራ አልያዝክ፣ ገና ከኪነት አልወጣህ፣ እኛ አያገባንም አይነት ነገር ብለው ፊቱን ያዞሩበታል። እሱ ግን ምንም ነገር አላገደውም። የማንም ኩርፊያ፣ የቤተሰብ ኩርፊያ፣ የማንም ጥላቻ አላገደውም። ሰርጉን ለማድረግ ዝግጁ ጉድ ጉድ ማለት ይጀምራል። ከዚያ ኤፍሬም ታምሩ ሚዜ አድርጎ ለሙሉቀን ደውሎ ሙሉቀንን እንደምላገባ ነው ብሎ ይነግረዋል። ከዛ ሙሉቀን ደግሞ ላገባ ነው ሲለው የገጣሚ ይልማ ገብረአብ ሰርግ እንደ ነገ ሊሆን ልክ እንደ ዛሬ እንጀራውን አስጋግሮ በመኪና አስጭኖ ወሰደለት። የእንጀራው ሁኔታ በሙሉቀን ተቃለለ። ከዛ በኋላ ተክለ ሃይማኖት አካባቢ ራሱ በመሄድ ለማርያም ዝክር እያለ ጠላ በጣሳ በተለያዩ ነገሮች ጣሳ ገዛ። ከዛ በኋላ የሚሰራበት ኪነት ደግሞ ይሄ ልጅ ለኪነቱ ትልቅ ውለታ አለው፣ ስለዚህ ባንድ እንመድብ ብለው ቤቱ ሰፊ ስለነበረ ባንዶች መጥተው ቤቱን ሙልት አደረጉት። ከዛ ሰርጉ እጅግ በሚያምር በቃ ደማቅ በሚባል ሁኔታ ቤተሰብ ከመጣበት በላይ ዘመድ ከመጣበት በላይ ሰርግ ሆኖ ኤፍሬም እየዘፈነለት ኤፍሬም በቃ ብዙ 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 ነገሮችን አድርገውለት ሰርጉን በሚያምርና ደስ በሚል ሁኔታ አጠናቀቀ። ባንዱ ራሱ እስከ 15 ቀን ድረስ ገጣሚ ይልማ ገብረአብ ቤት ነበረ። ከዛ ይህ ሰርግ እንደዛ ቆንጆ ሆኖ አምሮ ተደስተው ተጋቡ። ከዛ በኋላ አንድ ወንድ ሁለት ሴት ልጆችን አፍርቷል ይልማ ገብረአብ። ነገር ግን እንደዛ ተደግሶ ከቤተሰብ ርቆ ብዙ ነገሮችን ወጪ አድርገው ጓደኞቹ የዳሩት ሰርግ እስከ መጨረሻው ሊዘልቅ አልቻለም። ሰዎች በብዙ መንገድ አለመግባባቶች ይፈጠራሉና እንግዲህ ሁለቱ መግባባት ስላልቻሉ ተለያዩ። እሱም ደግሞ የእናት አባቱን ቤት ለባለቤቱ ጥሎላት ወጣ። ለልጆቼና ባለቤቴ ትኖርበት ብሎ ቤቱን ጥሎ ወጥቶ እሱ የግለሰብ ቤት ተከራይቶ ይኖራል። ነገር ግን ልጆቹን ከአባት የሚጠበቀውን ነገር እያደረገ ለቁም ነገር አብቅቷቸዋል። እስኪ እንደው የይልማ ገብረአብ ለነ ድምፃዊ መሐሙድ አህመድ፣ ለነ ጥላሁን ገሰሰ፣ ለኤፍሬም ታምሩ፣ ለሙሉቀን መለሰ፣ ለአረጋኸኝ ወራሽ ብቻ በጣም ብዙ ናቸው። ጠቅሰን ራሱ መጨረስ አንችልም። ከ1250 በላይ ግጥሞችን ሰርቷል። እንደው ከነዛ ውስጥ አሪፍ ናቸው፣ ሁሉም አሪፍ ናቸው። ምንም ነገር እንትን የምንልለት የለም፣ የምናወጣለት የለም። ነገር ግን በተለይም ደግሞ ብዬ እኔ መርጬ ለእናንተ እስኪ ቆንጆ ቆንጆ አሪፍ ናቸው ብቻ ሁሉም የተወሰኑትን ግን እናውራባቸው።
ደስታና መከራ ማግኘቱ ማጣቱ።
የድምፃዊ ኤፍሬም ታምሩ ለኤፍሬም ታምሩ የሰጠው ሰው መሰረቱ የሚለው ሙዚቃው እጅግ አሪፍ በጣም ገራሚ የሆነ ቆንጆ ሙዚቃ ነው። እስኪ ትንሽ ደስታና መከራው ማግኘቱ ማጣቱ ሁሉም በየተራ አይቀርም መምጣቱ ተፈራርቆ የሚኖር በየራሱ ጊዜ የአንድ ቦይ ውሃ ነው ተድላና ትካዜ ይላል። እዚህ ጋር እንደምንረዳው የሰው ልጅ ሁሉም ነገር ተፈራራቂ ነገር ነው። እኛ ዛሬ ደስተኞች ነን። እኛ ዛሬ ጠግበን እናድራለን። እኛ በልተን እናድራለን። ነገር ግን ነገ ላለመብላታችን ዋስትና የለንም። ነገ የሆነ ነገር ላለመሆናችን ዋስትና የለንም። ህይወት ለሁሉም አንድ አይነት ነገር አትሰጥም። አሁን ባለንበት ሰዓት እንኳን ብዙ ሰዎች በደስታ ውስጥ ናቸው። ብዙ ሰዎች በሀዘን ውስጥ ናቸው። ብዙ ሰዎች በመከራ ውስጥ ናቸው። ብዙዎች ደግሞ በቃ እየተዝናኑ ህይወታቸውን አሪፍ በሚባል ሁኔታ ደስተኛ ሆነው እየጨፈሩ በብዙ መንገዶች ያሳልፋሉ። ህይወት ሁልጊዜም ለሁላችንም አንድ አይነት ነገር አትሰጠንም። ለሁላችንም መጥፎ አትሆንብንም። ለሁላችንም ደግሞ ጥሩ አትሆንብንም። ሁሉም ሰው በአንዴ ደስተኛ መሆን አይችልም። ነገር ግን ህይወት ሁሌም ተፈራራቂ ናት። ዛሬ ደስተኛ የነበረ ሰው ነገ ተከፍቶ ልናገኘው እንችላለን። ዛሬ ተከፍቶ የነበረ ሰው ደግሞ ነገ ተከፍቶ ልናገኘው እንችላለን። ሌላው ቀርቶ በፖለቲካው ዘርፍ ራሱ እንደምናየው ነገር ነው። ድሮ ደርግ ሲመራ ወይም መንግስቱ ኃይለማርያም በሚመራበት ሰዓት ከመንግስቱ ኃይለማርያም በላይ ይችን ሀገር የሚያውቃት አልነበረም። ከመንግስቱ ኃይለማርያም በላይ ይችን ሀገር የሚዝናናባት የለም ነበረ። ቤተ መንግስት ገብቶ እንደፈለገ የኛን ህይወት የሚመራ የብዙ ሰዎችን የብዙ ሚሊዮን ሰዎችን ህይወት እየመራ በብዙ ሚሊዮን ሰዎች ህይወት እየወሰነ በጣም በብዙ መንገድ እሱ ተከብሮ እንደ ንጉስ ፈርተን ነው አክብረን ነው ነበር የሚኖር። ነገር ግን አሁን ሀገሩን እንኳን አይረግጥም። የሀገሩን መሬት ማይረግጥ ውጭ ወጥቶ እንግዲህ ሌላ ሀገር የቁም እስረኛ ማለት እኮ ነው ይሄ በራሱ። ሌላ ሀገር ወጥቶ እንግዲህ ሀገሩን በፊት ሚዝናናባትን ሀገሩን እንደፈለገ የሚመራትን ሀገሩን እንደፈለገ በእኛ ህይወት ላይ ያዝ የነበረ ሰው ዛሬ ግን በእኛ ህይወት አያዝም። በሱ ህይወት ላይ ሌላ ሰዎች የሚያዙበት ወይም ደግሞ ሀገሩ እንኳን እንዳይገባ የሚገባበት ምንም እንትን የለውም። ምክንያቱም ያ ደስተኛ የነበረ ሰው ያ በእኛ ህይወት የሚወስን የነበረ ሰው አሁን ግን እንኳን በእኛ ህይወት በራሱ ህይወት ወስኖ ወደ ሀገሩ መግባት አይችልም።
ስለዚህ ህይወት ሁልጊዜም አንድ አይደለችም። ወያኔን ማየት እንችላለን። ወያኔ ለምሳሌ በቃ ከሱ በላይ ሰው የለም ነበረ። እንደፈለገ በ plane ይዝናና ነበረ። እንደፈለገ በጣም በብዙ መንገድ ብዙ በአካውንቱ ብዙ ሚሊዮን ብሮችን የሚያንቀሳቅስ በቃ እነ ደብረ ጽዮን እነ ጌታቸው ረዳ ተዝናንተው ህዝብ ሀገር መሪዎች ነን ብለው እኛን እየመሩ፣ በእኛ ህይወት እየወሰኑ፣ በወጣቱ እየወሰኑ፣ በአዛውንት እየወሰኑ፣ በህፃናቱ ህይወት እየወሰኑ የሚኖሩ ሰዎች ነበሩ። አሁን ግን ምንድነው የሆነ ህይወታቸው? ረሃብ ውስጥ ናቸው። እነሱ ጫካ ለጫካ እየተሳደዱ ነው ያሉት። ማለት በቃ እንግዲህ ቤተ መንግስት የነበረ ሰው ማሰብ ነው። ቤተ መንግስት የነበረ ሰው ማን ነው ጫካ ይገባል ብሎ የሚያስብ? ማን ነው ይርበዋል ብሎ የሚያስብ? ማንም አያስብም። ግን ህይወት ሁልጊዜም እኛን በአንድ በመጀመሪያ በጀመረችው መንገድ አትመራንም። በአንድ በቃ በነበርንበት ህይወት ላይ መኖር አንችልም። ስለዚህ ወያኔም አሁን ጫካ ገብቶ በየጫካው እንደፈለገ በሚዲያ የሚናገር መሪ ነበረ። እንደፈለገ በሚዲያ ከወያኔ በላይ የሚያወራ አልነበረም። ሚዲያው ሁሉ የሱ ነበረ። ምንድነው የሆነ? ሁሉም ሚዲያ አግልሎት አሁን ምንድነው የሆነ? የሱ መጨረሻ እየተሽለከለከ፣ እየተደበቀ፣ ተሳዳጅ፣ እንደገና እንደ ሌባ እየተጠረጠረ፣ በቃ ሌባ ነህ እየተባለ እየተባረረ ያለበት ጊዜ ነው ያለ። ስለዚህ ህይወት ሁልጊዜም ቢሆን ለኛ አንድ ነገር አትሰጠንም። ሁልጊዜም በቃ ሁልጊዜም ህይወት በጠበቅናት መንገድ ላናገኛት እንችላለን። ዛሬ ሀብታም ነኝ ያለ ነገ ደህይቶ እናገኘዋለን። ዛሬ ድሃ ነኝ ያለ ነገ ሀብታም ሆኖ እናገኘዋለን። እና ይሄን እንደው በብዙ መንገድ መለካት እንችላለን። ውጣ ውረድ ባለው የህይወት መሰላል የዚች ዓለም ነገር በዚህ ይመሰላል። የሆነለት ወጥቶ ያቃተውን ወርዶ ሁሉም ይቀበላል የኑሮን ተፈርዶ። አያችሁ፣ ህይወት እንደነገርኳችሁ አንድ አይደለችም። ሁሉም ህይወት የምትፈርድበትን ነገር ይቀበላል። ህይወት ድሃ ካረገችው ድሃ ሆኖ ይኖራል። ህይወት ሀብታም ካረገችው ሀብታም ሆኖ ይኖራል። ግን በዛ አይቀጥልባትም። ህይወት በፈረደችበት የህይወትን በቃ የህይወትን ፍርድ፣ ህይወት የምትፈርድበትን ፍርድ ተቀብሎ ሁሉም ሰው ይኖራል። ሁሉም ማንም ሰው ህይወት በፈረደችበት መልኩ ነው የሚኖር። ህይወት ባለችው ነገር ነው የሚኖር። በነበረበት የሚዘልቅ ማንም የለም። እንግዲህ ከፈጣሪ በታች ያለው ሁሉ ህይወት በፈረደችበት መልኩ ነው የሚኖር። ህይወት ዛሬ የነበረበትን ህይወት ነገ ላይ ደግሞ ይችላል። ዛሬ የነበረበትን ወይም ደግሞ ትናንት ያለፈውን ህይወት ዛሬ ላይ ደግሞ ይችላል። ህይወት በደረጃ ሰው ይነጣጥላል፣ አንዱን ላይ አድርጎ አንዱን ታች ይጥላል። አያችሁ፣ እኔ እኮ በቃ ግርም የሚለኝ ነገር እንደው ታውቃላችሁ፣ እንዴት እንደሚፈልቅለት በራሱ እንዴት ሀሳቡ እንዴት እንደሚመጣለት። ይሄ ግን በቃ ከውስጡ የመነጨ ምን አይነት ተሰጥኦ እንደሆነ ግርም ነው የሚለኝ። በቃ ህይወት አንዱን ላይ ታደርጋለች፣ አንዱን ደግሞ ታች ታደርጋለች። ሁሉንም አንድ አታደርገውም። አንዱን ከፍ አድርገው ሲደሰት፣ አንዱ ዝቅ ስታደርገው ፈጣሪውን ሲያማርር፣ ያ ዝቅ ያለው ደግሞ ፈጣሪውን ሲያማርር የነበረው የሆነ ሰዓት ላይ ይሰቀል ይሆናል፣ የሆነ ሰዓት ከላይ ይሆናል። ከላይ የነበረው ደግሞ ከስር ሆኖ ሊረገጥ ይችላል። የእድሜ መጨረሻው ሲመጣ ሰዓቱ፣ ሞቱ ግን አንድ ናት ቢለይም ህይወቱ ይላል። ህይወታችን የተለያየ ናት። የአንዱ ሀብታም ነው፣ የአንዱ ድሃ ነው፣ የአንዱ መካከለኛ ህይወት የሚኖር ነው፣ የአንዱ ደስተኛ ነው፣ አንዱ በሀዘን የተጎዳ ነው፣ አንዱ እናቱ ሞታበት ያለቅሳል፣ አንዱ ርቦት ያለቅሳል፣ አንዱ የሆነ ነገሩን አጥቶ ያለቅሳል። በጣም በቃ ህይወት ስንኖረው በጣም በተለይ በቃ ብዙ አይነት መንገድ አላት። ነገር ግን መጨረሻ ስንሞት ሁላችንም አፈር ላይ ነን። ምናልባት የምንቀበርበት ሳጥን ሊለያይ ይችላል። በቃ መለስ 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 ሲባል ኖረ። አሁን እንግዲህ ሀገር ሲመራ ሲያስተዳድር ከሱ ውጭ መሪ የለንም ስንል ወይም ደግሞ እሱ እንደፈለገ በህይወታችን ላይ ሲያዝብን ህይወታችን እንደፈለገ እሱም በጣም በብዙ መንገዶች በሱ ስር ሆነን እንኖር። ግን መለስ ሲሞት የተቀበረበትም አፈር አንድ ነው። እኔም አንተም ሁላችንም የምንቀበርበት ህይወት አንድ ነው። ምናልባት ሳጥኑ ይለያያል፣ ግን ሳጥኑንም ምስጥ ይበላዋል። ስለዚህ የመጨረሻ ህይወታችን የተለያየ ሆኖ ብንኖርም የመጨረሻው ጊዜ ሲመጣ የመጨረሻ ፍርዱ አንድ ነው። ሁላችንም ወደ መቃብር እንወርዳለን። እና በዚህ አጋጣሚ ገጣሚ ይልማ ገብረአብ እኔ እንጃ የተለየ ነው። በቃ ምን አይነት ተሰጥኦ እንዳለው ግርም ይለኛል። እኔ ትልቅ ሰው ነው። በቃ ይሄ ትልቅ ኢትዮጵያ ሙዚቃ ውስጥ ትልቅ አሻራውን አስቀምጧል። ይህን ሰው ልናመሰግነው፣ ልናከብረው፣ ትልቅ ቦታ ከፍ አድርገን ልናስቀምጠው ይገባል። ብዙ አሉ፣ በሱም እሱም ብቻ ሳይሆን ብዙ አሉ። ግን እነዚህን ገጣሚያን በኢትዮጵያ ሙዚቃ ታሪክ ውስጥ የራሳቸውን አሻራ አስቀምጠዋል፣ ከፍ አድርገውናል። አሁን የምናየው ሙዚቃ ዝም ብሎ ነው። በቃ የሚገጠመው ግጥም ዝም ብሎ በቃ ሁሉም ዘፋኝ የሆነበት ጊዜ ነው። የዛን ጊዜ ግን እነ ድምፃዊ ሙሉቀን መለሰ፣ ኤፍሬም ታምሩ፣ ማህሙድ አህመድ፣ ጥላሁን ገሰሰ፣ በቃ እነ ብዙነሽ በቀለ በጣም አሪፍ ናቸው። ከነሱ በበላይ ግን የገጣሚዎቹን የዜማ ደራሲዎችን የእነሱን ችሎታ ነው የሚያሳዩበት እና በጣም በጣም የሚገርም በቃ አሪፍ የሚባል ሙዚቃ ነው።
እንደ ሰው እንደ ሰው ትዝታ ያለ ሰው።
ፍቅር አዲስ ነቃ ጥበብ የዘፈነችው አንድ ሰው የሚለው ዘፈን የልጅነት ጊዜን ያስታውሰኛል፣ ወጣትነቴን ያስታውሰኛል እያለ ገጣሚ ይልማ ገብረአብ የገጠመው ነው። እሱንም ትንሽ እናውራበት። አነሳሁት ደግሞ እያልኩኝ ትዝታ የትንፋሼን ውበት የልቤን በሽታ። አያችሁ፣ አነሳሁት ደግሞ እያልኩኝ ትዝታ የትንፋሽን ውበት የልቤን በሽታ ይላል። ብዙ ጊዜ ሰዎች በትዝታ እንጠመዳለን። ድሮ እኮ እንዲህ ብዬ፣ አይ ድሮ እኮ የከፋነንን ነገር ሊሆን ይችላል። ድሮ በጣም ብዙ ነገር ያለቀስንበትንም እናስታውሳለን። ግን ለልባችን ለውስጣችን በሽታ ነው። እኛ በትዝታ ድሮ እኮ ትዝታ አለብኝ፣ የድሮ ትዝታ እኮ እንደዚህ ነው፣ ድሮ እኮ እኔ እንዲህ ወጣት እያለሁ እንዲህ አደርግ ነበር፣ እንደዚህ ጠጣ ነበር፣ እቅም ነበር፣ አጨስ ነበር ብለን ልናወራ እንችላለን። ግን ለእኛ የልብ በሽታችን ነው። በውስጣችን ጥሩ ነገር አይፈጠርም። ምክንያቱም ጥሩ ህይወት ላይሆን ይችላል ያሳለፍነው፣ ወይም ደግሞ መልካም ነገር አሳልፈንም አልፈን ብናወራው ያን መልካም ነገር ስናወራ አሁን ያለንበት ህይወት ጥሩ ላይሆን ይችላል። ስለዚህ ወይኔ እንደዛ ሆኜ ብቀር ያ ህይወቴ ጥሩ ነበረ፣ በልባችን ውስጥ ልባችን ይጎዳል፣ ወይም ደግሞ ሀዘን ውስጥ እንገባለን። ከሰማያት ወዲያ ከአድማሱ ባሻገር ከጨረቃ ወንበር ከከዋክብት ሀገር አስረክቦኝ ሲሄድ ብርሃን ለጨለማው ጥሎኝ ጠፋ ብዬ ጊዜን እንዴት ልመው ይላል። አንድ ሰው በሀሳብ ይዋጣል። የሆነ ሰው ለምሳሌ የሆነ ሰው የሆነ ቦታ ጸጥ ያለ ቦታ ሂዶ የራሱን ሀሳብ ያሳለፈውን ጊዜ ሊሆን ይችላል፣ ወደፊት የሚያስበውን ጊዜ ሊሆን ብዙ ነገሮችን ያስባል፣ ያሰላስላል። ከዛ ሰዓት እንደው ቁሞ አይጠብቀንም። እኛ ቁመን እኛ ነን እንጂ ቁመን የምንቀር ሰዓት ጊዜ መቼም ቢሆን እኛን ቁሞ ሊጠብቀን አይችልም። ስለዚህ በዚህ መሀል ያ ሰው እያሰበ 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 በጣም በሀሳብ ሲዋጥ ሰዓቱ ላይ ይችላል፣ ሰዓት ላይ ይመለከት ይችላል። ምን ይሆናል? ጊዜ ጥሎት ይሄዳል። በቃ በጣም በሀሳብ ውስጥ ነው፣ ይመሻል። ጠዋት ተቀምጦ ይመሻል። ስለዚህ ቀን የነበረው ብርሃን ያን ሰው ለምን አስረክቦት ሄደ? ለጨለማ አስረክቦት ይሄዳል። አያችሁ፣ ሰው ጊዜ በቃ መቼም መቼም ቢሆን ጊዜ እንግዲህ እኛ ተሻምተን ነው ካላለፍን መቼም ቢሆን አይጠብቀን። መቼም ቢሆን እኛን ሀሳብ ላይ ነው በቃ አንድ ሰዓት ልጠብቃት፣ አይ ትንሽ ልቆይ ምናምን አያውቅም። ሁል ጊዜ እኛ ተቀመጥንም ተነሳንም ቆምንም ተራመድንም ሄድንም ተኛንም ጊዜ እንደው ሰዓት እንደው ይሄዳል። ስለዚህ ብርሃን ያን ሰው በሀሳብ ተቀምጦ ጧት የተቀመጠን ሰው በብርሃን ሂዶ በፀሐይ ወይም ደግሞ ብርሃን ባለበት ሰው በሚተያይበት ሂዶ ቁጭ ብሎ ማታ ላይ ሲመሽ ሰዓቱን ሲያየው ብርሃን ለጨለማ አስረክቦት ይሄዳል። ይሄን ሰው ማለት ነው። በሀሳብ ተውጠን ወይም ደግሞ ሰዓት ምን ያክል ጊዜ ቆሞኛ እንደማይጠብቀን ይናገራል። ጥሎኝ ጠፋ ብዬ ጊዜን እንዴት ልመው ይላል። እንዴት ብሎ ያመዋል ይሄን ሰው? ይሄ ጊዜ ግን ጥሎኝ ጠፋ ብሎ እንዴት ሊያመው ይችላል? ምክንያቱም ተቀምጦ የቀረ እሱ ነው። ጊዜ መሄዱን አያቆምም። ሰዓት መሄዱን አያቆምም። እያንዳንዷ ሰከንድ ትቆጥራለች፣ እያንዳንዷ ሰከንድ ትሄዳለች። ስለዚህ ሰው መቼም ጥሎኝ ጠፋ ጊዜ ይሄ ጊዜ ክፉ አፈር ይብላ ጥሎኝ ጠፋ ጥሎኝ ሄደ ብሎ አያመውም። ተቀምጦ የቀረ እሱ ነው። ጊዜና ሰዓት እንደማይጠብቀው ያውቃል። እሱ ግን ተቀምጦ የጠበቀው ራሱ ቁጭ ብሎ የጠበቀው እስከሚሄድ ጊዜ የሰጠው እስከሚሄድ ደቂቃው እስከሚያልፍ ወይም እስከሚመሽ ጧት ተቀምጦ ብርሃኑ ለጨለማ እንዲያስረክበው የጠበቀ እሱ ስለሆነ ጊዜ እንዴት ብሎም ሊያማው አይችልም።
ጥሎኝ ጠፋ ብዬ ዋውዬ ጊዜን እንዴት ልመው።
ትንፋሼን ሰብስቤ እነሳለሁ ማታ ሌት ላንሰላስለው የቀኑን ትዝታ፣ በየጨዋታው ላይ ባይመጣ ትዝታ እቃኘው ነበረ ባቴን ለትዝታ። አያችሁ፣ ይሄ ሰው ማታ እንዳልኳችሁ መሸበት፣ ብርሃን ለጨለማ አስረክቦት ሄዳል። ከዛ በኋላ ማታ ተነስቶ በጣም እየገረመው ይሄዳል ወደ ቤት። ግን ሄዶ የቀኑን ትዝታ ያስባል። ቀን ምን ሳስቧልክ ብሎ ድጋሚ አሁንም ሰዓት መግደያ ጊዜ ኖረው ማለት ነው። ድጋሚ አሁንም ደግሞ ብርሃኑ ጥሎት ሄዶ ደግሞ ጨለማ ደግሞ ጥሎት ሄድና ለብርሃን ያስረክቧል። ብርሃንም ደግሞ ለጨለማ ያስረክቧል። እያለ እያለ እዚህ ሰው ወደኋላ እሱ እድሜው ይቆጥራል፣ ነገር ግን የእሱ መጠቀሚያ ጊዜው ያልፍበታል። ስለዚህ ቀን ሲያስበው የዋለውን ሌሊትም ያስበዋል። ቀን ምን ነበር ሳስበው ያልኩት፣ ስለ እንደዚህ እያሰብኩ እኮ መሸ፣ አይ አይ ጊዜ ሰዓት ጥሎኝ ሄደ እያለ ያሰላስላል። ስለዚህ ይሄ ሰው አሁንም ብርሃኑ አሁንም ጨለማ ለብርሃን ያስረክበዋል፣ ብርሃን ደግሞ ለጨለማ ያስረክበዋል። በየጨዋታ ላይ ባይመጣ ትዝታ እቃኘው ነበረ ባቲ ለትዝታ። አያችሁ፣ የሆነ ባቲ ምቱም ይሄ የሚያስጨፍር አይነት ነገር ነው። ስለዚህ እቃኘው ነበረ ባቲ ለትዝታ አለ።
ትዝታ ባይመጣብኝ ወይም ደግሞ ሁሌም ባላሰላስል ትዝታዎቼ በእኔ ውስጥ ባይመጡ እቃኘው ነበረ ባቲ ለትዝታ፣ በቃ በባቲ ዝናና ነበረ፣ ወይም ደግሞ ሀሳብ ውስጥ ትዝታ ውስጥ ትካዜ ውስጥ አልገባም ነበር አይነት መልእክት አለው።
አንጎራጎርኩለት አንድ ሰው ዛሬ ለትናንቱ።
በጊዜው ባይገኝ የቀን ደግነቱ አንጎራጉራለሁ ዛሬ ለትናንቱ። በቃ ጊዜ ዛሬ ለምሳሌ ዛሬ ጥሩ መልካም ላይሆን ይችላል። ነገር ግን ካለፈ በኋላ አንጎራጉርለታለሁ ወይም ደግሞ አወድሰዋለሁ። ይሄ ምንድነው? ትዝታ ነው። አሁንም ይሄም ትዝታ ነው። ምንም እንትን የለውም። ምክንያቱም ዛሬ ያለፈን ነገር የሆነ ሰው ለምሳሌ ወጣትነቱ በጣም ያፈቀራት ሴት ልትኖር ትችላለች። በጣም ለምሳሌ ከራሱ ከገጣሚ ይልማ ገብረአብ ማንሳት እንችላለን። ከአይን አለም ጋር የፍቅር ግንኙነት ነበራቸው። ከዛ ግን የአይን አለም የፍቅር ህይወት አብቅቶ ሌላ ትዳር ይዟል። ነገር ግን አይን አለምን አስታውሶ ወደኋላ አሁንም ከዘፈነላት ምንድነው ይሄ ውስጥ ያለ? አሁንም ይሄ ሰውዬ ምንድነው አሁንም ውስጥ ያለ? ትዝታ ውስጥ ነው ያለ። ስለዚህ የትናንቱን ያለፈውን ጊዜ የዛሬ 3 ዓመት ያለፈውን፣ የዛሬ 5 ዓመት፣ የዛሬ 10 ዓመት ያለፈውን እንደገና ከስንት ዓመት በኋላ መልሶ ያስታውሰዋል፣ ይዘፍንለታል፣ ያወድሰዋል። ይሄ አሁንም ትዝታ ውስጥ ነው ያለ። በቃ የብዙ ሰው ህይወት ወጣት ሲሆን የሆነ ሰው ልጅነቱን ያስታውሳል። አይ ልጅነት ይላል፣ ይዘፍንለታል። ስለ ልጅነቱ ያወራለታል። በልጅነቴ እኮ እንዲህ አደርግ ነበረ፣ በልጅነቴ እኮ ረባሽ ነበርኩ፣ በልጅነቴ ጎበዝ ተማሪ ነበርኩ። አይ ወይኔ ያ ጉብዝና አሁን ቢመለስ ይላል። አያቸው፣ አሁንም የልጅነት ጊዜውን ያስታውሳል። ወደኋላ ይመለሳል። ወደኋላ በትካዜ ያስባል። ወደፊት እንኳን ማለት ህይወት ሁልጊዜም ወደፊት ነው መሄድ ያለብን። ነገር ግን ወደኋላ ብዙ ሰው ወደኋላ ነው ወደ ትዝታ ይመለሳል። የድሮውን ያስታውሳል። ባለፈ ነገር ምንም አይጠቅምም፣ ግን ወደኋላ የልጅነት ጊዜ እንዲህ ነበር። ልክ ሲያረጅ ደግሞ ወጣትነቱን ያስባል። በወጣትነቴ እኮ እንዲህ ነበርኩ። ይልማም የወጣትነቱን እንትን ያለ የገጠመ ብያቸዋለሁ። እዚህ ላይ አያችሁ፣ ይልማም ልክ ትልቅ ሲሆን ምንን አስታውሶ ገጠመ? ወጣትነቱን፣ ትዝታዎቹን። ክራሬን አንስቼ ትዝታን ስቃኘው ከቃላት ጋራ ነው ልቤን የሚያገኘው ይላል። እንግዲህ ይልማ ክራርም ይጫወታል። ይሄን ለመግለጽ ይመስለኛል። ክራርም ይጫወታል። በዛ ላይ ደግሞ ከቃላት ጋራ ነው ልቤን የማገኘው አለ። እንግዲህ በገጣሚነቱ ሊሆን ይችላል፣ ወይም ደግሞ በቃ እሱ ትዝታ የሆነ ነገር ትዝ ስለው መጻፍ እወዳለሁ ወይም ደግሞ ወደ ቃላት ነው ማመራ አይነት ነገር አለው። ባለጊዜው መጥቶ ዛሬ ባለቀኑ ተሸኝቷል ትናንት ቀርቶ ሰቀቀኑ። ባለጊዜው መጥቶ ዛሬ ባለቀኑ ተሸኝቷል ትናንት ቀርቶ ሰቀቀኑ። አያችሁ፣ የሆነ ሰው ላለፉት ነገሮች የሆነ ነገር ለምሳሌ እኛ ዛሬ በደስታ ውስጥ ነን። ነገር ግን ነገ ወይ ከሰዓቶች በኋላ የሆነ ነገር የሆነ ሌላ ሀሳብ ይመጣል። ስለዚህ ያን ጊዜ እንሸኘዋለን፣ ያን ትዝታችን እንረሳዋለን። ሌላ ደግሞ ሀሳብ ይመጣል፣ ሌላ ትዝታ ይመጣብናል። ልክ ወጣቱንና ልጅ ሁነን የምናሳልፈው ጊዜ ልጅ ሁነን ምንም ከልጅነታችን ውጭ የምናስበው የለም። ወጣትነት ይመጣል። ወጣትነት ሲመጣ የልጅነት ጊዜያችን እናስታውሳለን። ከዛ እርጅና ሲመጣ ደግሞ የወጣትነት ጊዜያችን እናስታውሳለን። ሁሉም ቀን በቀን ነው የሚተካ። ሁሉም በሆነ ነገር የሆነ ነገር በሆነ ነገር ሲተካ ሁልጊዜም የተለያዩ ነገሮች በተተካው ነገር ሁልጊዜም እኛ በትዝታ ውስጥ እንዋጣለን። ከርሞ ሲመጣበት ዘንድሮም ይገፋል፣ እንዲህ ያልፋል እንጂ ቀን መቼ ይመለሳል። በቃ ቀን መቼም ቢሆን አይመለስም። እንዳልኳችሁ ሰዓት፣ ደቂቃ፣ ሰከንዶች እኛን ቆመው አይጠብቁንም። እኛ ግን ሁልጊዜም ሀሳብ ላይ ነን። ያምነው እናስታውሳለን። አምና እንደዚህ እንደዚህ ነበር። እኔ በጣም ይገርመኛል እግዚአብሔርን እንደው አንዳንዴ ማለት ነው። ለምሳሌ በማየው በጣም ኑሮ ተወደደ፣ በስመ አብ አይ ዘንድሮማ በቃ እንዲህ ልንሆን ነው፣ ሬ ዘንድሮ የተለየ ነው ይላል ሰው። ከዛ ከርሞም ይወደዳል። ይሄ ሰው ግን ምን ላይ ነው ያለ? ተቀምጦ ነው ያለ። አሁን ኑሮ ይጨምራል፣ ጤፍ ጨመረ ይላል። የጤፍ ዋጋ ሁሌም ይሄዳል፣ ይጨምራል። 5 10 5 10 ይጨምራል። ሰው ዘንድሮ ያማራል ያማራል ያማራል፣ እንደው እንዴት ነው የምንሆን፣ እንዴት ነው የምንሆን። ከዛ ከርሞን ይጠብቀዋል። ቀጣይ ይመጣል፣ ቀጣይ ይወደዳል። ሰው ማውራት ነው። አያችሁ፣ ጊዜ ይሄዳል፣ ነገሮች ይጦፋሉ፣ ነገሮች ይጨምራሉ። ጊዜም ቆሞ አይጠብቀንም። ሰው ግን ቁጭ ብሎ ይጠብቀዋል። ሁልጊዜም ያማራል፣ ሁልጊዜ ቆሞ ይጠብቀዋል። መብላቱን ላያቆም ይችላል፣ መጠጣቱን ላያቆም ይችላል። ነገር ግን ጊዜን እስኪ እንቅደመው፣ ጊዜን እናሸንፈው፣ እስኪ ጊዜን እንዴት እንደዚህ የሚያደርገን እስኪ እኛ እንቅደም እናሸንፈው፣ እንደዚህ አይነት ነገር የለም። ስለዚህ በቃ ቀን መቼም ቢሆን አይመለስም። ነገር ግን ከርሞ መጣ ዘንድሮ መጣ እያልን እኛ ማውራታችን አይቀርም። የአፍላነቱ እሳት የጉብዝናው ጊዜ ይመጣል ሁሉም ላይ በሀሳብ በትካዜ በክፉም በደጉም በሀዘን በደስታ አለፈ ያ ትናንት ዛሬም ለትዝታ። በቃ።
ሁሉም ክፉ ደጉም በወጣትነታችንም ስናረጅ ይመጣብናል። ህፃንነታችን ወጣት ሆነን ይመጣብናል። ክፉም ይመጣብናል፣ ደጉም ይመጣብናል። ሁሉም ነገር ባይምሯችን ይመጣል። ያሳለፍነው የልጅነታችን ጊዜ፣ የወጣትነት ጊዜያችን። ከዛ ደግሞ እኔ እኮ አይ ጎረምሳ እያለሁ ይላል የሆነ ሰው። አይ ስንቱን አረኩት እኮ፣ አይ ወጣት እያለሁ፣ አይ ልጅ እያለሁ፣ አይ ልጅነት የሚመለስ፣ አይ ወጣትነት የሚመለስ። ግን ሁሉም አይመለስ፣ ሁሉም ቁሞ አይጠብቀንም። ስለዚህ ክፉ ደጉንም በቃ ሁሉም አይ ያ ደግ ጊዜ በመጣ ይላል። ደግ ጊዜ በመጣ፣ አይ ተመልሶ ቢመጣ፣ መቼም አይመጣ። ምክንያቱም ጊዜም ሰዓትም ደቂቃም ሰከንዶችም እኛን ቆመው የሚጠብቁበት ምንም አይነት ምክንያት ስለሌላቸው ቆመው አይጠብቁንም። እና ይልማ ገብረአብ በጣም በጣም በቃ መደነቅ ያለበት ገጣሚ ነው። እጅግ በጣም ጎበዝ ነው። ለድምፃዊ ተሾመ አሰግድ የሰጠው ደግሞ ዘራፌዋ የሚለው ላይ በተለይም ደግሞ በፊት ለሴት ብዙ ጊዜ ለሴት ሴቶችን የበታች የማየት፣ ሴቶችን የማወደስ፣ ሴቶችን የማክበር፣ ሌላው ቀርቶ ቅድሚያ ለሴት ስራ የሆነ ስራ ወንድና ሴት ተወዳድሮ ቅድሚያ ለሴት ይሰጣል። ሴቶችን ዝቅ የማድረግ ነው። ይሄ ማለት ሴት ልጅ እንደ ማንኛውም ሰው ተምራ ምን ብላ ምን ብላ በቃ ምንም ሰው ናት። ወንዱም ሰው ነው፣ ሴቷም ሰው ናት። እና የአስተሳሰብ ችግር ነበረ። ይሄንም ለመቀየር ይመስለኛል ይልማ ዘራፌዋ በሚለው ሙዚቃው ላይ ለተሾመ አሰግድ ዘራፍ ዘራፍ ሲል ነው የጀግና አብነቱ፣ ማን ተኝቶ ያድራል ከረጋ መሬቱ እያለ ይዘፍናል። በፊት በፊት ጊዜ ምንድነው ተብሎ የሚገጠም የነበረ? ዘራፍ ዘራፍ ሲል ነው የወንድ ልጅ ሞቱ፣ ሴትም ትገላለች ከረጋ መሬቱ ይባላል። ማለት ወንድ ልጅ ኃይለኛ ጦርነት ላይ ፊት ለፊት መጥቶ መጋፈጥ አለበት። ጀግንነቱን የሚያሳየው፣ ወንድነቱን፣ ቆራጥነቱን የሚያሳየው ፊት ለፊት መጥቶ ሲዋጋ፣ ፊት ለፊት መጥቶ ሲገድል፣ ፊት ለፊት መጥቶ በቃ ሲጋፈጥ ነው። ነገር ግን ሴት በማንኛውም ሰዓት በተረጋጋ ሰዓትማ ሴትም ትገላለች። ሴት እንግዲህ በመርዝም በብዙ መንገድም ልትገል ስለምትችል አንተ ወንድ ካልሆንክ በቃ የወንድ ልጅ ጀግንነቱ የሚታየው ፊት ለፊት መጥቶ ሲዋጋ ጀግንነቱን ሲያሳይ ነው። ስለዚህ ይሄ ሴት ልጅ ዝቅ እያደረገ ወንድ ልጅ ከፍ የሚያደርግ አይነት ነበረ። ከዛ ይልማ ገብረአብ ቀይሮ ዘራፍ ዘራፍ ሲል ነው የጀግና አብነቱ፣ ማን ተኝቶ ያድራል ከረጋ መሬቱ፣ አንድዬ ቴዎድሮስ አባት አጠካሳ፣ እምዬ ሚኒልክ ጥራኝን ያንበሳ፣ በደም ታዋጋለህ በአካል ባትነሳ፣ ጋራው ረጅም ነው ሸምበቆ የማይደርሰው፣ አባት ያቆየውን ልጅ የማያፈርሰው። በቃ ብዙ የድሮ ጀግኖቻችን ሀገራችንን ያቆዩልን ነው የሚጠቅስ፣ እነ ቴዎድሮስን እነ ሚኒሊክን። ከዛ ደግሞ ሚኒሊክን በአካል ባትነሳም በደም ታዋጋናለህ። ምክንያቱም ብዙ ወጣቱ የሚኒሊክን ጀግንነት ያስባል። ሚኒሊክ እኮ ለኛ ሀገር ኢትዮጵያን አደራ ነው የሰጠን፣ ሚኒሊክ እኮ እንዲህ ተዋግቶ ነው እያለ በሚኒሊክ ደም እያሰበ፣ የሚኒሊክን ሕይወት እያሰበ፣ ሚኒሊክ ተዋግቶ እንዴት እንዳቆየልን እያሰበ በሚኒሊክ በቃ በደሙ ያዋጋን ሚኒሊክ። ከዛ ደግሞ አባት ያቆየውን ልጅ የማያፈርሰው፣ በቃ እነ ሚኒሊክ ያቆዩትን በጀግንነታቸው በክብር ተሰውተው ያቆዩትን ሀገር እኛም አናፈርሰው፣ ልጆችህም አያፈርሱትም። በጀግንነት ያንተን እንደማሰብ ስምህን እያነሳን ሀገራችንን እንጠብቃለን የሚል መልእክት አለው።
አባት ያቆየውን ወይ ልጅም አያፈርሰው።
ጋራው ረጅም ነው ሸምበቆ የማይደርሰው፣ አባት ያቆየውን ልጅ የማያፈርሰው። ይሄ ደግሞ ድሮ አባቶቻችን ወይም እነ ሚኒሊክ እና አፄ ቴዎድሮስ ኢትዮጵያን ከፍ አድርገዋታል። ስሟን አሁን እንግዲህ ለፈረንጅ ኢትዮጵያ ከተባለ በቃ ይፈሩናል፣ ሁልጊዜም ይፈሩናል። ምክንያቱም ከፍ አድርገዋታል፣ ኢትዮጵያን ሰቅለዋታል፣ እላይ አስቀምጠዋታል። ጋራው ረጅም ነው፣ ጋራው ረጅም ነው ሸምበቆ የማይደርሰው። ስለዚህ አባት ያቆየውን ልጅ የማያፈርሰው ማለት በቃ እነ ሚኒሊክ ኢትዮጵያን ከፍ አድርገው ሰቅለዋታል፣ እላይ አስቀምጠዋታል። ስለዚህ ማንም ደርሶ እንደ ማንኛውም ዕቃ አንስቶ ኢትዮጵያን የሚያፈርሳት የለም። ምክንያቱም እነ ሚኒሊክ ላይ ሰቅለዋታል፣ ላይ አስቀምጠዋታል። እኛ ኢትዮጵያውያን ስንባል እኮ ኢትዮጵያውያን ብለን ራሳ የት ነው ሀገር ኢትዮጵያ ከተባለ በስማችን ብቻ ኢትዮጵያዊ በመሆናችን ብቻ ሳንዋጋ የምንከበር፣ ሳንዋጋ የምንፈራ ሰዎች ነን። ምክንያቱም እድሜ ለድሮ አባቶቻችን፣ እነሱን ማመስገን ነው ያለብን። እነሱ ከፍ ባለ ነገር ኢትዮጵያን ሰቅለዋታል፣ ከፍ አድርገው ኢትዮጵያን አስቀምጠዋታል። ስለዚህ ኢትዮጵያን የትም ማንም ወጣቱ ወይም ደግሞ ማንም ተራ ሰው ኢትዮጵያን አውርዶ ሊያፈርሳት አይችልም። ምክንያቱም አባቶቻችን በደም ተዋግተው በክብር ተሰውተው ላይ አስቀምጧታል። ከፍ ያለ ማማ ላይ በቁመት እንኳን ማንም የሚያደርሰው ቦታ ላይ ከፍ ያለ ማማ ላይ ስላስቀምጧት አባት ያቆየውን ልጅ የማያፈርሰው ብሎ ገጥሞታል። ለድምፃዊ መሐሙድ አህመድ የሰጠው ደግሞ ስንቱን አስታወስኩት። ይሄም የትዝታ ጊዜ ነው። በእርግጥ ልጅነትን የሚያስታውስ፣ ወጣትነትን የሚያስታውስ፣ የሚናፍቅ ጊዜ ነው።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ እየላኩት፣ አንዴ በመከራው አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ። የትናንቱን ነገር ጣሙን ቁም ነገሩን ምን ነው ያስተዋሉት ያዩት በነገሩን። ሁሉም እንደገና ኑሮን ቢያሰላስል አይገኝም ጊዜ ያንን የሚመስል። በቃ ቅድም እንዳልኳችሁ ማንም ሰው የልጅነት ጊዜውን፣ የወጣትነት ጊዜውን፣ የአፍላነት ወጣትነቱ፣ ያፈቀረበትን ጊዜ፣ የመጀመሪያ ፍቅረኛውን ያስታውሳል። የመጀመሪያ ፍቅረኛው ጋር እንዴት እንደነበረ ያስታውሳል። ወይኔ የድሮ ፍቅር እኮ የልጅነት ፍቅር ይላል። የልጅነት ፍቅሩን ያስታውሳል። ግን መቼም መቼም ቢሆን መመለስ አይችልም። መቼም መልሶ እንደ ድሮ ማፍቀር አይችልም። እንደ ድሮ መጫወት አይችልም። እንደ ድሮ ምንም ነገሮችን ማድረግ አይችልም። እንግዲህ ትልቅ ሰው ጭቃ ላቡካ ብሎ እንደ ሕፃን ልጅ ጭቃ ሲያቦካ ማየት ከባድ ነው። ሰውም ያነውሯል፣ እሱም አይምሮ አይቀበለትም። እንደ ድሮ መደሰት አይችልም። እንደ ድሮ እንደ ልጅነት ጊዜው ተመልሶ ልጅ መሆን አይችልም። ስለዚህ ሁሉም ሰው ልጅነቱን ወጣትነቱን ያስታውሳል። ግን መቼም ቢሆን ያንን ጊዜ መመለስ አይችልም። ያንን ጊዜ በትዝታ ብቻ ነው የሚቃኘው። ከዛ ደግሞ ለድምፃዊት ብዙነሽ በቀለ ደህና ሁን የሚል ሙዚቃ በ1981 ዓ.ም. ሰራች። ገጣሚ ይልማ ገብረአብ ሰጥቷት እንግዲህ እንዳጋጣሚ ሆኖ ነፍሷን ይማረውና በ1982 ዓ.ም. የስንብት ያክል የሚመስል ሙዚቃ ነው። በ1981 ሙዚቃውን ሰርታ በ1981 ዓ.ም. ህይወቷ አልፏል። ከዛ ደግሞ ለድምፃዊት ራሄል ዮሐንስ ሚኒሊክ የሚል በወጣ በእግሬ እንጦጦን አላገኝም ወይ ጣይቱን ፍቅሩን አብዝቶት ያለ ልክ ዛሬም ይባላል ሚኒሊክ እያለች ይሄም ሚኒሊክን የሚያወድስበት የሚኒሊክን ፍቅር በቃ ሚኒሊክ መልካም ሰው መሆኑን ለህብረተሰቡ ፍቅሩን እንዴት እንዳበዛ። ለድምፃዊት አመልማል አባተ ደግሞ ዛሬም መንገደኛ እያለች እሱም አሪፍ የሚባል ግጥም ነው። ከዛ ለአስቴር አወቀ ደግሞ ጣፋጭ ብርቱካኔ፣ ለድምፃዊ ጥላሁን ገሰሰ እንቆቅልሽ። የድምፃዊ ጥላሁን ገሰሰ ህይወቱ እንግዲህ ብዙም አስደሳች አልነበረም። አሟሟቱም የከፋ ነበረ። ያን ያክል ጎበዝ ድምፃዊ ነው። ነገር ግን የወጣትነት ጊዜውም በብዙ መከራዎች የታጀበ በብዙ መከራዎችን ያሳለፈ ነው እና ይሄ እንቆቅልሽ እንዲሁም ከእሱ ጋር የመገናኘት ነገር አለው ብዬ አስባለሁ። እንቆቅልሽ የእኔስ ኑሮ አይሞላልሽ ይሄው ሳይመቸኝ አንገቴ እንደፍቼ ፈጣሪ እንዳለልኝ አለሁ ተከፍቼ እያለ አሪፍ አድርጎ እሱም ዘፍኖታል። ብዙዎቹን መጥቀስ ስለማንችል ነው። ገጣሚ ይልማ ገብረአብ በኢትዮጵያ ሀገራችን በቃ ተወዳጅ ከሚባሉት አሉ። በቃ የኢትዮጵያ ሙዚቃ ከፍ ያደረገ ያሳደገ ገጣሚ ነው።
እንቆቅልሽ የኔ ኑሮ አይሞላልሽ።
ገጣሚ ይልማ ገብረአብ ጓደኞች እንደሚናገሩለት የሰው ደስታ የሚያስደስተው ሰው ነው። የሰው ሀዘን ያስከፋዋል። በቃ ለሰዎች በጎ የሚያስብ መልካም የሆነ ሰው ነው። ብዙም ጓደኛ ማያበዛ፣ ብዙ ጊዜውን ከግጥም ጋር ከወረቀት ጋር የሚያሳልፍ ሰው ነው እያሉ ያሞጋግሱታል። እንዲሁም የህይወት ዘመን ተሸላሚ ተብሎ ተሸልሟል። ነገር ግን ከዚህ በላይ ይገባዋል። ጀግና የሚባል ሰው ነው። ጀግና ምንም ቃላት ማይገልጸው ጀግና ሰው ነው። ሙዚቃዎቹን እያንዳንዱ ግጥሞቹን እያንዳንዱ ስንሰማቸው ህይወታችን ውስጥ ያሉትን ነገሮች ዝግዝግ አድርጎ የሚናገር፣ በእኛ ህይወት ውስጥ በእያንዳንዳችን ህይወት ውስጥ በቃ የእያንዳንዳችን የፍቅር ሊሆን ይችላል፣ የሀዘናችን፣ የደስታችን በብዙ መንገድ የሚገልጽ ገጣሚ ነው። እንግዲህ ከዚህ በላይ ሽልማት ለሱ እንደሚደረግለት ተስፋ አደርጋለሁ። በሌላ ጊዜም ደግሞ እንደነገርኳችሁ ስለነ አበበ መለሰ፣ አለምፀሐይ ወዳጁ ይዤላችሁ እመጣለሁ። እናንተ ግን ዜማ ኢትዮጵያን subscribe እያደረጋችሁ ቆይታችሁ ከኛ ጋር ይሁን። አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ።
ቢያየው ቢያየው አልሆን እያለው ልቤ ልቤን ሸፍት ይዳለው።